ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ ከታሪክ ማህደር ሳምንታዊ ቴሌቪዥን ዝግጅታችን ነው። ከታሪክ ማህደር በናሁ ቴሌቪዥን ብቻ የሚተላለፍላችሁ የኢትዮጵያን ታሪክ ወደ ኋላ መለስ ብሎ በተለይ ከታሪክ ምስክሮች የምንሰማበት ፕሮግራም ነው። የኢትዮጵያን ታሪክ ብቻ ሳይሆን የዓለምን ታሪክ እንደዚሁ ወጣ እያልንም ወደ እናንተ እያቀረብን እንገኛለን። በተለይ ዛሬ ግን በሕይወት ያሉትን የማናገኝበት የኢትዮጵያን ታሪክ ወደ ኋላ ሄደን የአድዋ ድል በዓል የምናከብርበት ሳምንት ስለሆነ ይህንን ምክንያት በማድረግ ስለ አድዋ አንዳንድ ሁኔታዎችን እንዲያጫውቱን ዛሬ እንግዳ ጋብዤላችኋለሁ። ዛሬ አብረው ነው የሚገኙት በአድዋ ታሪክ ላይ አንድ መጽሐፍ ቅድመ እና ድህረ አድዋ የሚል መጽሐፍ የጻፉ ሰው ናቸው። የታሪክ ተመራማሪ ናቸው። አቶ ጥላሁን ጣሰው ይባላሉ። አቶ ጥላሁን እዚህ ድረስ መጥተው ታሪክ ሊያጫውቱን ስለፈቀዱ በጣም አመሰግናለሁ በተመልካችና በራሴም ስም።
እኔም በጣም አመሰግናለሁ አቶ ተስፋዬ።
እንግዲህ ይሄ ሳምንት የአድዋ ድል የምናከብርበት ሳምንት ነው። የአድዋ ድል ደግሞ ከኢትዮጵያም አልፎ የአፍሪካ ድል ነው ይባላል። እንግዲህ በኢትዮጵያ ደረጃ ብቻ ሳይሆን በአፍሪካም ደረጃ መከበር ነበረበት እንደማለት ነው። ነገር ግን አሁን ኢትዮጵያ ውስጥ ብቻ ነው ይሄ ታሪክ የቀረው። አሁን ሌሎች የአፍሪካ ሀገራት የአድዋን ድል ያከብራሉ አያከብሩም?
ያስቡታል፣ ግን እኛው ጣል ጣል ስላደረግ ነው ከፍ ከፍ ሊል አይችልም።
ለምን ይመስሎታል አሁን ሌሎቹ ትኩረት ያልሰጡት ወይም ደግሞ እንዲገባን የአፍሪካም ድል ነው የሚባልበት ምክንያት ምንድን ነው?
የአፍሪካ ድል የሚባለው የእንግዲህ የአድዋ ላይ የሚደመደመው ጦርነት ለ3 ወር የተደረገ ውጊያ ነው። መጀመሪያ አላጌ ላይ ህዳር 28 ጀምሮ ትልቅ ድል የተገኘበት፣ መቀሌ ላይ 15 ቀን ጦርነት የተካሄደበት ምሽጉን ለማስለቀቅ፣ ከዛ
አድዋ ላይ ነው መጨረሻው።
ግን አጀማመሩ ላይ መጀመሪያ ጣሊያን የነበራት ጦር ጥቂት የፈረንጅ ጦርና ብዙ የባንዳ ጦር ነበር የነበራት። ያላጌ ድል በኋላ ግን 40,000 ፈረንጆች ተመልምለው በ11 መርከብ ተላኩ ለዚህ ለአድዋው ጦርነት ለመድረስ። ከዛ ቀጥሎ ደግሞ ትንሽ ቆይቶ 6,000 ጦርና ስድስት መርከብ 6,000 ጦርና የጦር መሳሪያዎች ተላኩ። ስለዚህ ምን ሆነ ማለት ነው? ከአላጌ ጦርነት በኋላ 46,000 የፈረንጅ ጦር ገባ ማለት ነው ወደ ኢትዮጵያ። ስለዚህ በነጭ ጦርና በጥቁር ጦር የሚመራ የአፍሪካና የአውሮፓ ጦርነት ሆነ ማለት ነው። እስከዛ ድረስ የሚደረጉት አፍሪካ ውስጥ ጦርነት ትንሽ ፈረንጆች ያሉበት እና ብዙ የባንዳ ሰራዊት በመከፋፈል፣ አንዱን ከአንዱ ጋር በማጋጨት፣ በጥቅም በመደለል የሚያዝ ነበረ። ያንን ሰበረው እና ለዚህ ነው ትልቅ የአፍሪካ ድል ሆኖ በዓለም ዩኒቨርሲቲዎችም ቢሆን በጥቁሮችም አቀንቃኞች፣ የፓን አፍሪካን አቀንቃኞች ሁሉ የሚቀበሉት ዓለም አቀፍ ድል የሆነው ለዚህ ነው። ትልቅ ጦርነት ስለነበረ ነው።
ስለዚህ አሁን ምንድነው ከአፍሪካ ሌሎች ሁሉ ተሸንፈው ቅኝ ግዛት ላይ ሲወድቁ ኢትዮጵያ ግን አልገዛም ማለቷ ለካ ጥቁሮችም ሁላችንም እኛም ነፃ መውጣት እንችላለን፣ ነጮችን ማሸነፍ እንችላለን የሚልም ሞራል ሰጥቷቸዋል መሰለኝ።
በጣም ነው እንጂ የሚሰጠው። መጀመሪያ ነገር ላይ አጼ ምኒልክ እኮ ህዝቡን ያሰባሰቡት አፍሪካንን ከቅኝ ግዛት በመከላከል በትልቅ ሀሳብ ላይ ነው። እሳቸው ደብዳቤ በጻፉበት ወቅት ይሄ በበርሊን እና በብራስልስ አውሮፓውያን ተሰብስበው አፍሪካን ይቀራመቱ ነበረ። የዛን ጊዜ እኮ መልስ ሰጥተዋል። የጥንት ኢትዮጵያ ግዛት የባህር ወሰንን እስከ ታች እስከ Lake Victoria እንደሚደርስ፣ በምዕራብ እስከ ነጭ አባይ እስከ ቀይ ባህር በሙሉ እንደዚህ እንደሚደርስና የጥንት ኢትዮጵያን ግዛትን እናንተ ለመቀራመት ስትመጡ እኔ ዝም ብዬ አላይም፣ እና ይሄ ግዛት የኔ ነው ብለው እኮ አስታውቀዋል። እና አፍሪካን ከቅኝ ገዢዎች ለመከላከል በሚል ዙሪያ ነው ሰውን ያሰባሰቡት። እና ራስ ጎበናም ወደ ታች እየወረዱ ሲያግባቡ በሸዋ መንግስት ስር ሁሉም ተጠቃሎ ከቅኝ ገዢዎች ራሳችን እንከላከላለን በሚል ነው። እና ድሮውንም የተጀመረው ይሄንኑ ለመከላከል ነው። እና ከአድዋም ጦርነት በኋላ አጼ ምኒልክ እኮ ጦራቸውን ወደ ደቡብም ወደ ነጭ አባይም ያዘምታሉ እኮ፣ በኋላ እንደርስበታለን። ግን የዚህኛው ታሪክ ላይ የመጀመሪያ ጣሊያኖች ደብረ ኃይላትን ሲወሩ የጦርነት አዋጅ አደረጉ አጼ ምኒልክ። ከዛ በኋላ ያለው ሂደት ጦርነቱን በአፍሪካና በጥቁር ሕዝብና በነጭ ሕዝብ መካከል እየሆነ እንዲሄድ ያደረገውን አጋጣሚ እናያለን ማለት ነው።
እስቲ ወደ ኋላ መለስ ስንበልና አሁን የአድዋ ድል ከአድዋ ጦርነት ከመደረጉ በፊት ኢትዮጵያ በተለይ ከአጼ ቴዎድሮስ ሞት በኋላ፣ ከዛም አጼ ተክለ ጊዮርጊስ ከሞቱም በኋላ ኢትዮጵያ በሁለት ልትከፈል ነበር። ለምሳሌ ሁለት አጼዎች ራሳቸውን አጼ ብለው አጼ ዮሐንስም እንደገና ደግሞ እዚህ አጼ ምኒልክም ሁለት ቦታ ብትከፈል ኖሮ ይህም ድል አይገኝም ነበር። እና እዛ ላይ አሁን አጼ ምኒልክ ራሳቸውን አይ ብለው ለአጼ ዮሐንስ መገዛታቸው ወይም አጼነታቸውን መተዋቸው ለአንድነታችንም ምክንያት ሆነዋል የሚባል ነገር አለና ያ ምን ነበረ የሚያሳየው?
በዘመኑ ከአጼ ቴዎድሮስ የመጨረሻ ወቅት ጀምሮ ኢትዮጵያኖች እነዚህ ቱርክ አልነበረች በዚህ በግብፅም በሱዳንም እስከ ሶማሌም ታች ጠረፍ በቀይ ባህርም የያዘችው።
ቱርክ ከግብፅ ጋር ሆና ማለት
ቱርክ ግብፅን ገዢ ሆነ።
ገዢ ሆና ግን ጦሯን የግብፅ ሰዎችን ነበር ወደ ኢትዮጵያ የምትልከው የነበር።
Empire ነው። እና ቱርኮችን እየተኩ ሲሄዱ እነዚህ ፈረንሳይ፣ እንግሊዝ፣ ጣሊያን ኢትዮጵያኖቹ እነዚህ ክርስቲያን ስለሆኑ የባህር በር ይሰጡናል የሚል ህልም ነበራቸው እና ለስልጣኔም መሳሪያ ይሰጡናል የሚል እንደዚህ አይነት ህልም ነበራቸው። ግን አጼ ቴዎድሮስ መጨረሻ ላይ መቅደላ ላይ ሲሄዱ ነገሩ የሃይማኖት አለመሆኑን በደንብ እያወቁት ሄዱና ትዝ ይልህ እንደሆነ አቶ ተስፋዬ፣ አጼ ቴዎድሮስ መድፋቸውን እያስጎተቱ መቅደላ አፋፉ ጋር ይደርሳሉ። የታሰሩትን ፈረንጆች እዛው መቅደላ ለመውሰድ ይገናኛሉ፣ እዛ መቅደላ ስር ላይ። እና አጼ ቴዎድሮስ ፈረንጆቹን ይህንን መድፍ ምን ብለን እንደሰየምነው ታውቃላችሁ ሲሏቸው፣ አይ ጃንሆይ አናውቅም ሲሏቸው ሰባስቶፖል ብለነዋል አሉ። ሰባስቶፖል እንግዲህ ክርስቲያኗ ራሽያ ከኦቶማን ቱርክ ጋር ስትዋጋ ክርስቲያን ናቸው የሚባሉት ፈረንሳይና እንግሊዝ፣ የዛን ጊዜ ጣሊያን ገና አልተመሰረተችም፣ ሰርዲኒያ ከጣሊያኑ ሰርዲኒያ፣ እነዚህ ሆነው ቱርክን አግዘው ራሽያን ወጓት። ራሽያኖችም ሰባስቶፖል ላይ በትልቅ ጀግንነት ተዋግተው መርከቦቻቸውን አቃጥለው ሁሉ ሄዱ። አሁን አጼ ቴዎድሮስ ወደ መቅደላ ሲወጡ የሚዋጉት ከእንግሊዝ ጋር ነው። የሃይማኖት ጉዳይ አይደለም። ካፒታሊዝም በተነሳበት ጊዜ ለሸቀጥ ነው፣ ለሃይማኖት አይደለም የሚለውን ገባቸው። መድፋቸውን ሰባስቶፖል ብለው እንደሰየሙት እኮ ያወቅነው ከሚስዮናውያን ከእስረኞቹ ነው። ስለዚህ መጀመሪያ ላይ አጼ ቴዎድሮስ መቅደላ ላይ ውጊያ ሲያደርጉ ከአውሮፓውያን ጋራ ያለን ግንኙነት ሃይማኖትን የተመሰረተ አይደለም የሚለውን ያሳየ ነው። ከዛም በኋላ ራሻኖችም አጼ ዮሐንስ ጋር መጥተው ስለነበር አጼ ዮሐንስም ይህንኑ እየተረዱት ሄደዋል። ግን ከዛ በፊት አጼ ዮሐንስም መቼስ የባህር በር ለማግኘት በጣም ጉጉት አለን ሁልጊዜ።
ያን ጊዜ ባህር በራችን ተወስዶ ነበር።
ተወስዷል። እስከ ባህር በሩ ሄደህ ታስገብረዋለህ ባህረ ነጋሹን። ግን ወደቡን ይዘህ ለመቆየት አትችልም፣ ባህር ኃይል ስለሌለህ። ባህር ኃይል ከሌለህ እኮ አትይዘውም። ይመጣና እንደገና ይይዘዋልና የባህር በር የመስጠትን ፍላጎት የአጼ ቴዎድሮስም ነበር፣ የሌሎቹም ነገስታት ነበር። አሁን የአጼ ዮሐንስም ነው። እንግሊዞችን ብረዳቸው ብለው እሳቸውም አስበዋል። የባህር በር ይሰጡኛል የሚለውን ምኞት አላቸው። ለዚህ እንግሊዞችን አግዘው ነበረ። ግን በኋላ ሲገባቸው የሃይማኖት ጉዳይ አለመሆኑ ሲገባቸው መሀዲስቱን እኮ መሪ ሁላችንም ጥቁር ነን አብረን እንዋጋ ብለውታል እኮ አፄ ዮሐንስ። እሱ ግን ያችን ቂም ምናምን ይዞ መጀመሪያ እስላም ሁኑ እና ከዛ ወዲያ እንሆናለን አላቸው። አፄ ምኒልክ ግን እድለኛ ናቸው። ከሁለቱም ነገስታት የተገኘውን ልምድ ለማካበት ችለዋል እና ይህንን በርቀት ለማሰብ ይችላሉ። እና አሁን ቅድምም እንደጠየከኝ አሁን በአፄ ዮሐንስና በአፄ ምኒልክ መካከል ያለውን ግንኙነት አንደኛ የኃይል ሚዛንን ሁልጊዜ ይጠብቃሉ። አፄ ምኒልክ ዝም ብለው ውጊያ ውስጥ አይገቡም። ለምሳሌ አሁን የአድዋ ጦርነት ውስጥ ሲገቡ የመሳሪያ ኃይላቸውን፣ የሰው ኃይላቸውን አሰለጣጠኑን አጢነውና አውቀው ነው። ለምሳሌ ፈረንሳይና እንግሊዝ ይረዳዳሉ። ማን ነው? እንግሊዝና ጣሊያን ይረዳዳሉ። ፈረንሳይ በዚህ ቅሬታ አላት። ስለዚህ ፈረንሳይን ደግሞ ወዳጅ ነሽ በማለት የተሻለ መድፍ ለመግዛት ችለዋል። ለምሳሌ ተክለ ጻድቅ መኩሪያ መጽሐፍ ላይ ስታየው የእኛ መድፎች 4500 ሜትር መምታት ይችላሉ። የጣሊያን መድፍ 3800 ሜትር ነው የሚመታው። አየው እና እንደዚህ አይነት ሁሉ ከራሻኖች ጋር ደግሞ በሃይማኖት አድርገው በሚስጥር እየተነጋገሩ እነዚህ ባርዴር ምናምን የምትላቸው ረጅም የሚመቱ ጠመንጃዎች፣ መትረየሶች ይገዛሉ እና ራሳቸውን አደላድለው ነው የሚመሩት እና የጦር አመራራቸውም እና አሰለጣጠኑም እንትን የሆነ እድልም አለ። ስለዚህ የሁለቱ መቻቻል በጣም ጥሩ ነገር ነው።
አሁን ያኛው እሳቸው አፄ ምኒልክ ቶሎ ራሳቸውን ለአፄ ዮሐንስ ማስገዛታቸው ኢትዮጵያም እንዳትከፋፈል አድርጓል ማለት አይቻልም።
ኢትዮጵያማ የመከፋፈል እጣ የላትም። የዛን ጊዜ እንግዲህ ሁለቱም እኔ ነኝ የኢትዮጵያ ንጉሥ፣ እኔ ነኝ የኢትዮጵያ ንጉሥ ነው የዛን ጊዜ ጨዋታው እንጂ።
እንደው በዛው ቢቀጥሉ ኖሮ ወይ አንዳቸው ይሸንፋሉ ወይስ ትከፈል ነበረ?
እንደዛ አያደርጉትም። አንደኛው ለአንደኛው ሰሚት ማድረግ አለበት። ግን ምንድነው አፄ ዮሐንስ የዛን ጊዜ ኃይል አላቸው፣ ጉልበት አግኝተዋል። ግን አፄ ዮሐንስ ደግሞ የሚያደርጉት ትልቅ ነገር አለ። አፄ ምኒልክ ወደ ደቡብ በኩል እየሄዱ እየተስፋፉ አገሩን እንዲያስተባብሩ ፈቅደዋል። አሁን እኮ በአፄ ዮሐንስ ጊዜ እኮ ነው ሀረር የተያዘው። የሸዋ ጦር እኮ ነው ሀረርን የያዘው። ሸዋ ማለት ግን የዛን ጊዜ የተስፋፋው ሸዋ ማለት ነው። ጎጃም ማነው ታች ያለውን ወለጋን፣ ይሄ ጅማን፣ ሀረርን ሁሉ የሚይዘው ነው። ለምሳሌ አሁን አዋጅ የታወጀ ጊዜ በመስከረም ላይ መጨረሻ ጥቅምት 1 የሸዋ ሰው ወረኢሉ ላግኝህ፣ የቤገምድርና የጎጃም ሰው ደግሞ አሸንጌ ላይ ራስ መንገሻም እያፈገፈጉ መጥተው ስለሆነ እዛ ላግኝህ ብለው እኮ ሲሉ የሸዋ ሰው የተባለው ወረኢሉ የተገኘው እኮ አባ ጅፋር ከጅማ መጥተዋል። ካዎጦና ከወላይታ መጥተዋል። ከወለጋ ደጃዝማች ገብረ እግዚአብሔር እና ደግሞ ደጃዝማች ጆቴ መጥተዋል። ከሀረር ራስ መኮንን መጥተዋል። እንትና ድሮም ራስ አሉላ አዲስ አበባ ነበሩ የዛን ጊዜ፣ ግን ወረኢሉ ሄደዋል። አሁን አብረው ሄደዋል። እና እኮ ደቡቡ በሙሉ ተሰባስቦ ወረኢሉ ላይ ነው ያለው። አሁን አየኸው የተስፋፋ ነው። ያንን ሁሉ እንዲደረግም አፄ ዮሐንስም በመልካም ነው የተቀበሉት እንጂ በእንደዚህ አይነት አይደለም። ሁልጊዜ ግን አሁን የአድዋ ጦርነት መጨረሻው ላይ ስናይ ስንነጋገር እናየዋለን። ራሶቹ ደጃዝማቾቹ የውሸት ደብዳቤም ለጠላት እንዲጽፉ ይደረጋል። እንዲህ መጻጻፍ አሁን ለምሳሌ አፄ ሚኒሊክም ራስ መንገሻም ለጣሊያኖች ከእናንተ ጋር ነኝ እንደዚህ ያደርጋለሁ እያሉ ደብዳቤ ይጽፋሉ። በአገልግል ውስጥ ሆኖ በኋላ ሲመረክ ጉዳቸው ይገለጻል እንጂ ይጽፋሉ። አድዋ ጦርነት ሲካሄድ ራስ ሚካኤልና ራስ መኮንን ከምሽግ አልወጣ ሲሏቸው ይጽፋሉ። እና የዛን አይነቱን ትተነው የውስጥ ስምምነት ግን ሁልጊዜም አለ። በጋብቻ ነው የሚተሳሰረው።
ስለዚህ በዚህ ሁኔታ አንድነታቸውን ጠብቆ ነው የቀጠሉት።
አዎ፣ ያው በጋብቻ ታስረዋል። በድሮ ስርዓት ትንንሽ ልጆችም ቢሆኑ ወይዘሪት ዘውዲቱ ከትንሹ ራስ አርአያ ጋር ይጋባሉ እና በዛ ታጠናክረዋል። የልጅ ልጆች
ዘመድ ዘመኑን ሊወጋ አይችልም። በቃ እርስ በርስ ኢትዮጵያ ተሳስሮ እንደዚህ ነው።
እንደዚህ ነው የሚተሳሰረው። የድሮ እንዲህ ነው።
አዎ፣ ግን እስቲ ከአድዋ ወደ አድዋ ከመግባታችን በፊት ብዙ ጊዜ አድዋ ሲነሳ የሚዘነጋ አንድ ታሪክ አለ። ከአድዋ በፊት ጣሊያኖች ተሸንፈዋል። የመጀመሪያ ለምሳሌ ቱርኮች ነበሩ ምጽዋን፣ ማነው አሰብን ይዘው የነበረው። ከዛ በኋላ ምጽዋን በኋላ ለቀው ሲወጡ ደግሞ ያለማንም ፈቃድ ጣሊያኖች መጥተው ገቡ። በዚህ እንግዲህ የአሉላ አባ ነጋ ታሪክ ይመጣል እና እዚህ ዶጋሊ ላይ የተደረገው ጣሊያኖች ያለቁበት እሱን ታሪክ እንደው ብዙ ጊዜ እንዘነጋዋለን እና እስቲ ስለሱ ተጫውተን።
የዶጋሊ እኮ ድል ሐውልት የቆመለት ነው ጣሊያን ሀገር። አዎ ቆሞለታል እኮ። እዚህም እኮ እንትን ራስ አሉላ በጣም የተሻለ ድል ኖሯቸው ስማቸው የገነነ እኮ ነው። በጥንት ዘመን እኮ ደጃች ራስ መርሶ ከጎጃም፣ ራስ ጎበና ከሸዋ፣ አሉላ ከትግራይ ነበር እኮ የሚባለው በጥንት ሲዘፈን። አሁን ከሶስቱ ማን አለ ስማቸው በታሪክ ውስጥ ብትል እንዲያው በደርግም ጊዜ ምንም ሆኖ በዛ ጀግንነታቸው የተነሳ በደርግም በመጨረሻ ወቅት ቢሆንም የራስ አሉላ ይበልጥ የታወቀ ነው። የመቀሌውም እኮ አውሮፕላን ማረፊያ ራስ አሉላ መሰለኝ። አሁን ራስ ጎበና እኮ መንገዳቸውን እዚህ ሶማሌ ተራጋ ያለውን አንደኛው አቅጣጫ የራስ ጎበና ነው፣ አንደኛው አቅጣጫ እንደዚህ ሆኖ ያለው እኮ እሱ ነው እንጂ ያለው ሌላው እኮ የለም። የሌሎቹን ታሪክ ላይ ያኛው የእሳቸው ሻል ያለ ነው። የሁሉም ተለቅ ነበረበት።
በደንብ ታሪካቸው አይነት ግን ለዚህ አሁን ለሚመጣውም ትውልድ የሚሰማን ልጆችም ስለሚሰሙ አሉላ እስቲ ያንን የፈጸሙትን ገድል፣ እነዛን ጣሊያኖች እንዴት እንዳሸነፉ የተደረገውን ነገር ትንሽ እንደው ነካክተምናል።
ራስ አሉላ እኮ የዛን ጊዜ ማለት ነው ውጡ ይላሉ። ራስ አሉላ እኮ ቤተ መንግስታቸው አስመራ ነው። አሁን በዛ ዘመን ላይ ባለው ማለት ነው። እና አሁን ቱርኮች ይዘውት የነበረውን ቱርኮች ሲለቁ እንግሊዞች ሲይዙት እንግሊዞች ለኢትዮጵያ ይሰጡታል የሚል እምነት ነበር። እነሱ ግን ቅድም እንዳልነው ጣሊያንና እንግሊዝ የመስማማት ለጣሊያኖች ይሰጡታል። በዚህን ጊዜ እንዴት ነው እንዲህ የሚሆነው ይላሉ ራስ አሉላ እና ተጠንቀቁ፣ ውጡ የሚል ደብዳቤም ይጽፋሉ። ስለዚህ የእምቢታው ሲሆን እኮ ሄደው በጣም ነው የደመሰሱት። በጣም ብዙ ጣሊያኖች ነው የገደሉት። ስለዚህ ሐውልት ቆሞላቸዋል እዛ። ራስ አሉላን ግን እዛ ብቻ አይደለም እኮ የምናገኛቸው፣ በኋላ አድዋ ጦርነት ላይ እናገኛቸዋለን። አሁን የዛ ዘመን ጀግኖቻችን እዚህ ድረስ ይወርዳሉ። የራስ አሉላ ቲያትርም ተሰርቶላቸዋል እኮ እንዳንረሳ። የራስ አሉላ በደህናው ላይ ያሉ ናቸው በኢትዮጵያ ታሪክ። ለምሳሌ አሁን ከዛ የእቴጌ ጣይቱም ደህና ትንሻል ያለ ነው፣ ግን ዝርዝር ታሪኩ የለም። በነገራችን ላይ የመቀሌ እኮ ምሽጉ ምንጭ ውሃ ሲያዝ አቶ ተስፋዬ ድንቅ እኮ ነው። የሌሊት ጦርነት ተደርጎ እኮ ነው የተያዘው። እቴጌ ጣይቱ አዩና እንግዲህ እቴጌ ጣይቱ ከጣሊያን ምሽግ 6 ኪሎ ሜትር ላይ ነው ያሉት። እቴጌ ጣይቱ፣ አፄ ምኒልክም፣ ንጉሥ ተክለ ሃይማኖትም ሌሎቹም ራሶች መንገሻ ራስ ምናምን እዛ ነው ያሉት እና ያዩና ምሽጉ ማነው ምንጩ ቢያዝ ብለው ያስባሉ። አማክሩት እስቲ ባልቻን ይላሉ። ባልቻም የመድፍ ሽፋን እንሰጣለን ይላሉ። ከዛ ይሄንን ሀሳብ የበሰለ ሀሳብ ስለሆነ ለአፄ ምኒልክ ያቀርቡታል። አፄ ምኒልክም ከአማካሪዎቻቸው ጋር የሆኑና እንግዳው እንትኑ በሌሊት ይያዝ ብለው ይወስናሉ። ምንጩ ቦታ አሁን የሚሆነው እንዴት እንደሚሄድ የመቀሌ ምሽግ የመቀሌ የምንጩ አያያዝ ከአፄ ምኒልክ ልዩ ኃይሎች ልዩ ዘበኞቻቸውና ከእቴጌ ጣይቱ ልዩ ዘበኞች ጳውሎስ ኞኞ ላይ እንደምታነበው ከነሱ የተውጣጣ ጦር ሌሊቱን ተጉዞ የመድፍ ሽፋን እየተሰጠው መድፍ ቀን ሲተኩሱ ስለነበረ የኢትዮጵያ መድፎች እየተሰጠው ሄዶ ምንጩን ይዞ ምሽግ እንዲሰራ ነው። አሁን በሌሊት ነው የሚጓዘው።
ሌሊት 7 ሰዓት ተኩል ሲሆን የኢትዮጵያ መድፎች የጣሊያንን ምሽግ መደብደብ ይጀምራሉ። ታያለህ። 7:30 ላይ ሲደበድብ ጣሊያኖቹ ይነሳሉ። የሌሊት ጦርነት የዛን ጊዜ ተካሂዶ አያውቅም በአፍሪካ፣ በአውሮፓም እኔ እንጃ እንደመካሄዱን። ጣሊያኖቹ ለምንድን ነው ብለው ያስቡና እንደገና ይተኛሉ። 8:30 ላይ እንደገና ለሩብ ሰዓት ያህል የኢትዮጵያ መድፎች ይደበድባሉ። እነዛ ሰራዊቱ ይሄዳል ያንን ምንጩን ለመያዝ። እንደገና በ10 ሰዓት ላይ 15 ደቂቃ እንደገና ይደበድባሉ የኢትዮጵያ መድፎች በጨለማ ሌሊቱን ማለት ነው። ጣሊያኖቹ ግራ ነው የገባቸው። ከዛ 11 ሰዓት ተኩል ጀምሮ እስከ ቀኑ 4 ሰዓት ድረስ አከታትለው መድፎቻችን መትረየሶቻችን ይደበድባሉ። ከዛ በኋላ ጣሊያኖቹ ሲነጋ ሲያዩ ምንጩ ተይዟል። ምንጩ መያዝ ብቻ ሳይሆን የሄዱት ወታደሮች ምሽግ ሰርተው ጨርሰዋል። እንዲህ አይነት ድንቅ የሆነ እኮ ውጊያ በአፍሪካም በዓለምም ላይ ድንቅ የሆነ ውጊያ ነው የሚካሄደው። አንዷን ነው የምልህ የመቀሌ የምንጭ አያያዝ።
በነገራችን ላይ መድፉን ካነሳን አይቀር አሁን እዚህ መድፍ አስተኳሽ የነበሩት ዋናው ደጃዝማች ባልቻ በኢትዮጵያ እንደውም ታሪክ ውጭ ሀገር ድረስ ሄደው የሰለጠኑ እሳቸው ብቻ ይመስሉኛል። በዛን ዘመንም ሌላ አለ? ማን አሉ ሲል ማለት እሳቸውንም እዛው አንስተን እስቲ እንለፍ። ደጃዝማች ባልቻ መድፍ
ብዙ እኮ ነው የተላከው እኮ የዛን ጊዜ። የዛን ጊዜ አንደኛ እዚሁ መጥተው የሚያሰለጥኑ አሉ፣ ራሽያኖች እዚሁ የሚያሰለጥኑ አሉ፣ እዛ ተልከው የሚሰለጥኑ አሉ። ለወታደራዊ
በዛን ዘመን ከራሻ ጋርም ወዳጅ ነበር።
በሚስጥር።
አሜሪካኖች ጋር አሜሪካኖች እንዳይቀየሙ ነው በሚስጥር ይሆን?
አይደለም፣ እንግሊዝ፣ ፈረንሳይ፣ ጣሊያን እንዳያውቁ ነው እንጂ የዛን ጊዜ እኮ ሀያሏ እኮ እንግሊዝና ፈረንሳይ ናቸው። አሜሪካ ከሁለተኛው የዓለም ጦርነት በኋላ ነው ሀያል የሆነችው።
ግን በዛን ጊዜ አሜሪካ ለኢትዮጵያ ጦር መሳሪያ ሁሉ ትሰጣን ነበር።
መሳሪያ ተሰጥቶናል። እሱኛው ግን ከአድዋ ድል በኋላ የሚመጣ ነው። ከአድዋ ድል በኋላ ነው የሚመጣው። የመጀመሪያው እኮ 3 ወር የተካሄደ ውጊያ ነው ብለናል። ህዳር 28 ቀን ያላጌውን ጦርነት ትወስደዋለህ። ያላጌው ጦርነት እኮ አውሮፓ ውስጥ ሽብር የፈጠረው የሚኒሊክ ዋናው ሰራዊት ሳይደርስ ከወረኢሉ የተላኩትና እዛው አሸንጌ የነበሩት የራስ መንገሻ ሰዎች ድል ያደረጉበት ስለሆነ እኮ ነው። ዋናው ጦር ቢመጣ እንዴት ይኮናል የተባለበት እኮ ነው። ለዚህ እኮ ነው ልክ አላጌ ምሽጉን መጥተው ሲያልፉት ጀነራል አርሞንዲ 5000 ጦርና ስምንት መድፍ ይዞ መጣ ወደ አላጌ ላይ ምሽጉን ሊረዳ። አዲራቅ ላይ ያገኙት የኢትዮጵያኖቹ ይህን ምሽግ አፍርሰው ሲሄዱ መቱት። ተሸንፎ መሸሽ ጀመረ። ከዛ ህዝቡ ተነሳበት። ታውቃለህ፣ ህዝቡ ተነስቶ ይገድለው ጀመረ። ስለዚህ ይላሉ ጸሐፊ ትእዛዝ ገብረስላሴ የሶስቱን ቀን መንገድ በአንድ ቀን አቆራርጦት አዲግራት ገባ ይላሉ። ህዝቡ እየወጋው ተቸግሮ የአላጌ ድል መሆን ህዝቡን በጣም ስላነሳሳው ጣሊያኖች የዛን ጊዜ የነበራቸው ምሽግ አዲግራት ላይ አንድ አላቸው። ይሄ እምጓጓ ጊዮርጊስ የሚባል አለ አድዋ፣ እሱንም ምሽግ አድርገውት ነበረ። ጽላቱን ቄሶቹን አባረው በኋላ በዚህ ባላጌ ድል ህዝቡ ተነሳስቶ ከእምጓጓ ጊዮርጊስ አባረራቸውና እንትን ገቡ፣ ሸሽተው አዲግራት ምሽግ ገቡ። በአውሮፓ ውስጥ ያው እንደምታውቀው የሮም ዩኒቨርሲቲ ተማሪዎች ተነስተው ቪቫ ሚኒሊክ ይላሉ። ከዛ በኋላ ይሄ ነገር ትልቅ ነው ብሎ አውሮፓም
በሳጫቸው እስቲ ተማሪዎቹ እስቲ በደንብ ግልጽ፣ ምክንያቱም የራሳቸው ሀገር ተሸንፎ ተማሪዎቹ ወጥተው ቪቫ ሚኒሊክ እያሉ ለኢትዮጵያ ድጋፍ የሰጡበት ምክንያት ምንድን ነበር? እስቲ?
ልክ እኮ ነው። ግራ እኮ የሚያጋባው በዓለም ታሪክ ያ ነገር ተደርጎ አያውቅም። ጣሊያን የዛን ጊዜ እንግዲህ በአፄ ቴዎድሮስ ዘመን እንደዚህ ነው እንደ አዲስ የተዋሃደችው። ሰርዲኒያ፣ ሚላን ምናምን የሚባሉ የተለያየ ሀገሮችና ውህደት የፈጠሩ ናቸው። ውህደት ሲፈጥሩ እንግዲህ የጥንት የሮም ጀግንነት ምኑ ይወራል እና ሰራዊታችን ትልቅ ነው አይሸነፍም የሚል ይወራል። አሁን ድንገት አላጌ ላይ ተሸነፉ። ተሸነፉ ነው የሚለውን ሲወራ በጣም በብስጭት እንግዲህ ቪቫ ሚኒሊክ እያሉ በንዴት እኮ ነው የተናደዱት እኮ በመሪዎቻቸው ነው። የዛን ጊዜ የሶሻሊስቱ ተቃዋሚ ለምን ተሸነፈን ነው። በኋላ እኮ ተመለመሉ እኮ ራሳቸው። ከዛ በኋላ በበጎ ፈቃድ እኮ እየተመለመሉ 40,000 ጦር የሆነው እኮ በበጎ ፈቃድ ተመልምሎ ወደ ኢትዮጵያ ለመግባት እሱ እኮ ነው።
መጀመሪያ የመጡት ናቸው 40,000።
40,000 ካላጌ በኋላ የመጡት። በፊትማ
ከሽንፈቱ በኋላ 11,000 አይደለም የመጡት?
አይደለም፣ 46,000 ነው። 40,000 በ11 መርከብ ተጭኖ መጣ መጀመሪያ። ከዛ 6,000 ደግሞ በስድስት መርከብ ተጭኖ መጣ ከመሳሪያ ጋር። ይሄ ሁሉ እንግዲህ የሚደርሰው ካላጌ በኋላ በተደረገ ነው። ይሄ ምጽዋ ደርሶ ከዛ አየሩን እንዲለምድ መቀሌ ላይ ለማቆየት የሚሞክሩት ለዚህ ነው። ጣሊያኖቹ ምሽግ የሰሩት እንዳ ስላሴን ቤተ ክርስቲያን አስወጥተው ነው ዋናው ምሽግ የሰሩት። ከዛ ትንንሽ ምሽጎች ደግሞ ዙሪያውን ሰርተዋል። እነዚህን እየተነኮሱ ወደ አዲግራት ቀድሞ የኢትዮጵያ ጦር እንዳይሄድ ለመከላከል ነው የአድዋው ጋር። ለምን ብትለኝ የ46,000 ጦር አየሩን መልመድ አለበት። ከዚህ ከነበረው ጥቂት ፈረንጅና ባንዳ ሰራዊት ጋርም መላመድ አለበት። ለዚህ ነው አቆዩልኝ አቆዩልኝ የተባለ የመቀሌው ምሽግ ላይ ወደ ድርድር እየሄዱ ጊዜ የሚገዙት ለዚህ ነው እንጂ አሁን 46,000 ጦር እኮ ካላጌ በኋላ የመጣ ነው። አላጌ የዓለምን ታሪክ ለወጠው፣ አድዋ ዘላለማዊ ያደረገው የሚባለው ለዚህ ነው። አላጌ ለምን ለወጠው? የጥቁር ጦር ኃይለኛ የሆነ አውሮፓን የሚገዳደር መፈጠሩን ስላሳየ ነው። እና አውሮፓም ተገዶ ጦር በመላኩ ነው። 46,000 ጦር የነጭ ጦር በመላኩ ነው።
ሲደመር ግን አንዳንድ ጸሐፊዎች 100,000 ነው የጣሊያን ጦር የነበረው የሚሉት፣ ማነው የኢትዮጵያ ጦር 100,000 ነበረ ብለው ይጽፋሉ። የጣሊያን ጦር ግን አንድ ፈረንጅ ጸሐፊ 20,000 ነው 25,000 ነው።
ያኛው አየኸው፣ ሁልጊዜም ነው የጣሊያኖችና የፈረንጆቹ አጻጻፍ የተገላቢጦሽ ነው። ሬይሞንድ ጆናስ የሚባለው ጸሐፊ አሁን ሙሉቀን ታሪኩ ተርጉሞታል እና በሱ ስታየው መጀመሪያ 40,000 ተላከ፣ ከዛ 6,000 አዲስ ጦር ካላጌ ድል በኋላ ማለት ነው። አሁን የእሱን ጦርነት ጣሊያኖቹ ምን እንደሚሉ አድዋ ላይ ስንደርስ ልናየው እንችላለን። አድዋ ላይ ስንደርስ እናየዋለን። ግን አሁን መቀሌ ላይ ውሃው ተያዘ። ውሃው ከተያዘ በኋላ ግን 10 ቀን ሙሉ የኢትዮጵያ መድፎችና መትረየሶች ምሽጉን ደብድበዋል። አየህ፣ የአንድ የሚኒሊክ ጦር ሰራዊት ምን ያህል አይነት ነው ስትል፣ አንድ ሰራዊት የምትለካው እኮ በተኳሹ በሚተኮሰው መድፍ አደለ? በሰራዊቱ እኮ ነው አደለ? እና በሎጂስቲኩ እኮ ነው። እና 10 ቀን ሙሉ መደብደብ በመድፍ ቀላል ነገር አይደለም። ያንን የውሃውን አያያዝ የሌሊት ውጊያውን ሁሉ ስትጨምር የወታደሮቻችን እኮ ማሰልጠኛ ተቋሞች ምርምር ስለማያደርጉበት ወደ ትምህርት ቤቶችም ላይ እንዲህ አይነቱ ስላልገባ ነው እንጂ ልዩ አይነት ጥበብ እኮ ነው የሚካሄደው። እና እዛ ላይ ለማቆየት ይፈልጋሉ። ጣሊያኖች እጅ ይሰጣሉ። አሁን ድርድር ይጀምራሉ። እንግዲህ 15 ቀን ቆዩላቸው። አሁን ከህዳር ጀምረህ እስከ ጥር 15 ቆዩላቸው። አሁን ካላጌ ድል በ28 አይደለም? ከዛ አዲራቅ ላይ 5,000 የተመታው በ30። ስለዚህ ከ30 ጀምረህ ጊዜ ገዙ ማለት ነው እስከ ጥር 15። በነዛ በመርከብ ተጉዘው ምጽዋ ሄደው ከዛ አየሩን ተለማምደው integrate እስኪሆኑ ጊዜ ገዛላቸው። ላውም ይጽፋል ባራቴሪ የምሽጉን የሚጠብቀውን እዛ ውሃ አጥቶ የሚራበውን ትንሽ ቆይ፣ ትንሽ ቆይ፣ ገና የሚደርሱልኝ ተጨማሪ ጦር አለ እያለ የሚጻጻፈው ደብዳቤ አለ። እና አፄ ምኒልክም ከዛ በኋላ ደግሞ ሰላም እንፈልጋለን አሉ ጣሊያኖቹ። አውሮፓም ተደራደሩ አለ። ፈረንሳይ የኢትዮጵያን ዕቃ እንዳይገባ ከለከለች በጅቡቲ በኩል። እንግሊዝ በምዕራብ በኩል ልትዋጋ ትችላለች። ለዚህ ነው ገና ከወረኢሉ አፄ ምኒልክ ጦራቸውን ሲያነቃንቁ በአራት አቅጣጫ ያንቀሳቀሱት። አየህ፣ የሆነው እኮ እንደዚህ ነው። መጀመሪያ ለምን በአራት አቅጣጫ መጡ ሰዎቹ ወረኢሉ ላይ? ወረኢሉ ላይ ከመጡ በኋላ ወደ ምዕራብ እንግሊዝ ናት ያለችው። ከጣሊያን ጋር የሚያደርጉትን ጦርነት ሲያሸንፉ እንደሚያሸንፉ እርግጠኛ የሆኑበት ጦርነት እኮ ነው። በመድፎቻቸውም በመኑ እንግሊዞች እንደሚረዱ ያውቃሉ ጣሊያንን። ስለዚህ የምዕራቡ እንትን መጠናከር አለበት። ስለዚህ ደጃዝማች ገብረ እግዚአብሔርን፣ ደጃዝማች ጆቴን ወደ እዛው ሄዳችሁ አገሩን ተከላከሉ አሉ። ነቅተው እንዲጠብቁ ማለት ነው። ከእንግሊዝ ላይ ከእንግሊዝ የሚመጣውን እንደገና ደግሞ የጅማውን አባ ጅፋር፣ የወላይታውን ካዎ ጦና መሀል ኢትዮጵያንና አዲስ አበባንም ከአጎታቸው ራስ ዳርጌ ጋር ሆኖ እንዲጠብቁ መለሱ።
በምዕራብማ አባ ጅፋርና ደጃዝማች ጆቴ አልነበሩም እንዲህ በምዕራብ የነበሩት?
ደጃዝማች ጆቴና ደጃዝማች ገብረ እግዚአብሔር ከወለጋ ነው የመጡት።
እኮ ምዕራብ ላይ አባ ጅፋር አልነበሩም? በምዕራብ?
እሳቸው ጅማ ነው ያሉት። አሁን ያው ምዕራብ ልትለው ትችላለህ። አዲስ አበባንም እንዲከላከሉ አድርገው አስቀመጡ። አሁን ከዛ በኋላ ጦርነት እኮ በህዳር ላይ የተጀመሩ ጦርነቶች ሁለት ናቸው። አንደኛው በአውሳ በኩል የተካሄደው ጦርነት።
አዎ፣ እሱን እንድናነሳው ፈልጌ።
አዎ፣ አንደኛው
መጀመሪያው እሱ ድል የተገኘበት እሱ ነው የሚባለው።
አይደለም፣ መጨረሻ ላይ ነው፣ አላጌ ነው።
ደጃዝማች መሐመድ አንፋሪ።
እሷማ ትንሿ ናታ።
ግን ጣሊያን ተሸንፏል። እዛም
እዛም ተሸንፏል። ግን እሱ ይሄኛው ትልቁን ዘመቻ አፄ ምኒልክ ከማድረጋቸው በፊት አዎ፣ ሱልጣኑ የመጀመሪያው ጊዜ ጣሊያኖች እንግዲህ ከዚህ ከየመንም ሆነው ከቱርኮችንም በማስተባበር እችን አውሳን ይዘው፣ አሁን አፋርን ይዘው፣ ከዛ ሀረርን ለመያዝና የሚኒልክ ሰራዊት ወደ ላይ እንዳይወጣ ለመጎተት ነው።
ባላባት ናቸው በዚህ።
የመጀመሪያው የመጣው ትንሽ ጦር ስለነበረ ራሳቸው መሐመድ አንፋሪ መቱትና መድፉን በግመል ጭነው ለአፄ ምኒልክ ሰደዱላቸው። አሁን ግን ዘመቻው በሚካሄድበት ጊዜ ሌላ የተጠናከረ ጦር መጣ እና መሐመድ አንፋሪም ኃይለኛ ጦር ነው የመጣው፣ መሳሪያውም ኃይለኛ ነው እያሉ ለአፄ ምኒልክ ይጽፋሉ። ስለዚህ የከፋን የሊሙን ገዢ ራስ ወልደ ጊዮርጊስን ወደኋላ አስቀሯቸው። እንትን ራስ ወልደ ጊዮርጊስ ከከፋ እና ከሊሙ እንደዚህ ወረኢሉ ላይ አልመጡም። እሳቸውን አሁን የእንትኑን ድል እንደሰሙ፣ የዚህን የአላጌን ድል እንደሰሙ አውሳን ላይ ሄደው ጣሊያኖችንና ቱርኮችን እንዲወጉ አደረጓቸው። ያ ጦርነት ከህዳር ተጀምሮ እስከ የካቲት 22 እንደነገ ጦርነቱ ሊደረግ ደብዳቤ ድል አድርገናል አውሳ ውስጥ ወደ እርሶ እየመጣን ነው ብለው ደብዳቤ የጻፉት ራስ ወልደ ጊዮርጊስ ለአፄ ምኒልክ የደረሰው የካቲት 22 ነው። እና ሁለተኛው የአውሳው ደንበኛ የተነሳው 3 ወር የፈጀ ጦርነት ነው። 3 ወር roughly። የጣሊያኖች በእንትን ጊዜ ስብሰባ አድርገው ነበረ ጦርነቱ ከመጀመሩ በፊት እና ከምሽጋችን ወጥተን እንዋጋ ከአዲግራት ወይንስ እያፈገፈግን ወደ ሰናፌ ምናምን ትንንሽ ምሽጎች ያላቸው እንሄድ? አዎ ሲሉ እነዚህ ሶስቱ ጀነራሎች አይ ሚኒሊክ ያለው ሰራዊት 15,000 ነው የሰለጠነ ማለታቸው ነው እና ወጥተን ልንወጋው እንችላለን፣ የኛ ይበልጥ የሰለጠነ ወታደር ነው አሉ። 15,000 ሲሉ የአፄ ሚኒሊክን ጦር የሚያውቁት ጣሊያኖች ብዙ ቦታ እኮ ያውቁታል። አሁን ቀደም ብሎ አላጌ ላይ ያውቁታል፣ መቀሌ ላይ ያውቁታል። 15,000 ጦር ነው ያላቸው አሉ። ላውም ለሁለት ተከፍሏል አሉ። አውሳን ስለሚያውቁ አፄ ምኒልክ በ22 ላይ ደርሷቸዋል ድል ጸሐፊ ትእዛዝ መጽሐፍ ላይ እንደምታየው ደርሷቸዋል። አሸንፈን እየመጣን ነው የሚል ጣሊያኖቹ አልገባቸውም እና ከ15 ሺውም ለሁለት ተከፍሏል የሚል ያነሳሉ። እና የካቲት ይህንን የምታየው እንግዲህ 15,000 ሲሉ በእርግጥም የአድዋን ጦርነት ስናይ አፄ ምኒልክ እያንቀሳቀሱ የሚያዋጉት ጥቂት ጥቂት ጦር ነው። 1500 1500 ነው። በሬይሞንድ ጆናስ መጽሐፍ ላይ እንደምታየው ፈረሰኛውን እኮ የካቲት 22 ያደረጉት እንደዚህ ነው። ይኸውልህ የምንጭ ውሃዎችን በሙሉ በአገሩ ላይ ያዙ ብለው አሰማሩት። ጦርን እንትኑ ግልጽ እንዲሆን ማለት ነው። ወደ አክሱም ሄደው ቤተክርስቲያን ሊስም ይችላል። ወደ ሌላ ሄደው ምንጭም ይይዛል። እንደዚህ ካሰማሩት በኋላ ጦሩ ሲመጣ መጀመሪያ ከራስ መንገሻ ቀዳሚ ጦር ጋር ተጋጨ።
የአልቤርቶኒ ጦር። የአልቤርቶኒ ጦር ደግሞ አብዛኛው ባንዳ የሆነ፣ ጥቁር የሆነ፣ በነጭ የሚታዘዝ ጦር ነው። ያኛው በነጭ የሚታዘዝ ነው፣ አውሮፓን ወክሎ ነው። ይሄኛው የጥቁር ነው ይላል ሬይሞንድ ጆናስ። የመጀመሪያው ውጊያ እና ሲመጣ እነ ራስ መንገሻ ሲዋጉ አጼ ምኒልክ ደግሞ ይወጡና እነዛን መድፎች ይጠምዳሉ። አሁን እነዚህ መድፎች 4 ኪሎ ሜትር ተኩል ይመታሉ ያልኩ ነው። የእቴጌ ጣይቱ አምስት መድፎችም ይጨመራሉ። የባራቴሪን ሁለት መካከል ያስገቡታል። ራስ ወሌና ንጉሥ ተክለ ሃይማኖት በአንድ በኩል ይመቱታል። የንጉሥ ማን ነው የራስ ሚካኤልና ደግሞ የራስ መኮንን ጦር በአንድ በኩል ይመተዋል። ከዚህ ደግሞ የመድፉና የመትረየሱ ድብደባ አለ። ከዛ ብትንትኑ ወጣ። ግን ፈረሰኛ ጦር አልሰደዱበትም አጼ ምኒልክ። አብዛኛው ጥቁር ጦር ነዋ። ሁለተኛው ይህንን አልቤርቶኒን ለመርዳት የሚመጣው ዳቦር ሜዳ ነው። ጀነራል ዳቦር ሜዳ የሚመራው ጦር ነው። የፈረንጅ ጦር ነው። አዲስ የመጡት ምልምሎችንም ያጠቃልላል። ይሄ ሲመጣ ወደ ዳቦር ሜዳን ለማገዝ ሳይሆን ክፍተት ሲፈጥር አዩ። አጼ ምኒልክ አሁን ከኮረብታ ኮረብታ እየተነቃነቁ ነው የሚመሩት። ይሄንን ከሬይሞንድ ጆናስ ላይ ነው የምናየው። እና በመካከሉ ላይ የራስ መኮንንንና የራስ ሚካኤልን ጦር አስገቡ። አሁን ለሁለት ተከፈለ ማለት ነው። ድሉ እንትን እያለ ነው። ከዛ ይሄኛውም ተመታ። ከዛ የጀነራል አርሞንዲ ጦር ነው ሌላ ያለው፣ እዛ ላይ ደረሱበት። ከዛ እነዚህ ከመድፉም ሌላ እነዚህ ጠበንጃዎቹ ከራሻ በቅርብ የመጡትና የገቡት በጣም ብዙ ነው የሰሩት። አርሞንዲ እኮ ያ ሸሽቶ የመጣው እኮ ነው ካላጌ ጦርነት። አሁን የፈረንጅ ጦር ነው የሚያዘው ከመጡትን አዳዲስ ጦሮች። ኤሌናም የሚባል ሌላ ጀነራል አለ። እሱም አዲስ የመጡትን እነዛ 47 ሺዎቹ ምናምን የሚያዝ ነው። ይመታሉ። ተኝተው በየጢሻው ስር ተኝተው እያነጣጠሩ ይመታሉ። እና መጨረሻ ላይ በተክለ ጻድቅ መኩሪያ መጽሐፍ ላይ ጣሊያኑ የተረተውን ቀጥተው እንደሚያደርጉት ጣሊያን ለዘላለም ትኑር ብሎ ሲነሳ በሙሉ ወድቀዋል። መድፍ ተኳሾቹ ምኖቹም ወድቀዋል። የእሱ ፈረሱ ላይ ሲወጣ እሱም ይወድቃል። እነዛ መሳሪያዎቻችን አንዳንድ ጊዜ እኮ አቶ ተስፋዬ ሰው አንድ ድል የሚገኘው ካለ መሳሪያ፣ መሳሪያ በመሳሪያ ሳትበልጥ ዝም ብሎ በወኔ ብቻ ድል ተገኝቶ ያንን ድል መጠበቅ የሚቻል ይመስለዋል ሰው። እንደዛ አይጠበቅም። ለምሳሌ እንሂድ፣ ከ40 ዓመት በኋላ ከአድዋ በኋላ በተደረገው ጦርነት እኮ እኛ መሳሪያ የለንም። ምክንያቱም ዘመኑ ተለውጦ ነበረ። ጣሊያን ብዙ መሳሪያ አላት። ግን አዎ የኢትዮጵያ ወታደሮች በእንትን ገቡበት፣ በጎራዴ። የነሱ መሳሪያ እዛ አይደርስም፣ ውጅግራቸውም እዛ አይደርስም። በጎራዴ ገቡበት። ተንቤን ላይ ድል አደረጉት ጣሊያንን። ከመቀሌ ምሽጉ ሁሉ ሊሸሽ ነበረ፣ ግን በመርዝ ጢስ ምናምን ጨረሰው። አድዋ እኮ ተጠብቆ የቆየው እንደገና መልሶ ለማጥቃት እንግሊዞችም ጣሊያኖችም ስለማይችሉ ነው እንጂ አንድ ጦርነት ድሉ ተጠብቆ አይቆይም። የጣሊያኑ እኮ ጠቅላይ ሚኒስቴር ለመናቸው እኮ ከአድዋ ላይ ድል ሆኑ። ከድል ከሆኑ በኋላ አሁንም ጦር አለው፣ ተጨማሪም ጦር ተላከ እና የለመናቸው ጀመር። አንድ ጊዜ ብቻ የአድዋን ድል የሚቀለብስልኝ ጦርነት ተጋጠሙና አሸንፉና ከምኒልክ ጋር እደራደራለሁ አለ። አንድም የጣሊያን ጦር አልንቀሳቀሳለሁ። ከዛ ደብዳቤ ጻፈ ጠቅላይ ሚኒስቴሩ ለጣሊያኑ ንጉሥ፣ እርስዎ ጊዜ ጠብቀው የጣሊያን ደም የፈሰሰውን ተበቀሉለት፣ እኔ ከጠቅላይ ሚኒስትርነቴ ለቅቄያለሁ አለ። ግን ይህም ቢሆን የእንግሊዝ እሱ እኮ የዛን ጊዜ ሲያባበል እንዲህ እያለ ጻፈላቸው። እንግሊዝ ከጣሊያን ጎን ነኝ ብላለች፣ ፈረንሳይ ከጣሊያን ጎን ነኝ ብላለች። ፈረንሳይም እንዳይገባ መሳሪያ ብላለች። እንግሊዝ በሱዳን በኩል ልትንቀሳቀስ ትችላለች። ራሽያም የሃይማኖት ጉዳይ ነው እንጂ እኔ ገለልተኛ ሆናለሁ ብላለች። አንድ ጊዜ ብቻ የአድዋን ድል የሚቀለብስ ሞክሩልኝ አለች። ሳይችሉ ቀሩ። አፄ ምኒልክም ደግሞ ለአውሮፓውያኑ ጻፉ። እኔ በግፍ መጣብኝ፣ አሁን አሸነፍኩት፣ ወደ አዲስ አበባ መናገሻ ከተማ ተመልሻለሁ አሉ። አልተመለሱም። ገና የሚመለሱት ግንቦት ነው። ግን ራስ መንገሻንና ራስ ወሌን ከፊት አረጉና ደጀን ሆኑና ይጠባበቁ ጀመር። ለራሻው ዛር ሲጽፉ ሁለተኛ መገዳደር ያለ እንደሆነ ኢትዮጵያን ይተዋታል ብዬ አላምንም ብለው ጻፉ። መሳሪያ አስፈላጊ መሆኑን አፄ ምኒልክ ይገባቸዋል። አሁን ፈረንሳይ ነበረች የተሻለ መሳሪያ የሰጠቻቸው። አሁን ለጣሊያን ልትሰጥ ትችላለች፣ ራሷም ልትገባ ትችላለች። እንግሊዝ የተሻለ ይኖራታል። ስለዚህ አፄ ምኒልክ ውሳኔ ምንድን ነው? አሁን ይሄኛው እየተጠናከረ ነው፣ በምጽዋም ቅርብ ነው። ስለዚህ መምታት የትኛውን ነው? የተዳከመውን ነው። ወደ ደቡብ ዘምተህ እንግሊዝን ማስፈራራት፣ ፈረንሳይን ማስፈራራት ነው። ስለዚህ በግንቦት ከተመለሱ በኋላ ራስ መኮንንም ሀረር ከገቡ በኋላ እንደገና ጦር አሰባስበው መጡና ከወለጋም ከጅማም ከምንም ጦር ተውጣቶ ተሰጥቷቸው ነጭ አባይ ድረስ እንዲዘምቱ ተደረገ። እንግሊዝንም ፈረንሳይንም ለማስፈራራት በሚጠቅም። ራስ ወልደ ጊዮርጊስ ከወለጋም ከጅማም ከጎንደርም ጦር ተጨምሮላቸው፣ የአፄ ምኒልክ ልዩ ኃይልም ተጨምሮላቸው በታች ድረስ እስከ ሌክ አልበርት ድረስ እንዲይዙ፣ እንግሊዞች ከዛ ስለሚመጡ አሁን እንግሊዞችን ያስፈራራሉ። እና ከምኒልክ ሰራዊት ጋር የሚለው የራሻው መጽሐፍ ላይ እነዚህ እንዳሳሽ ሆነው የሚመጡት እንግሊዞች እየሸሹ እየሸሹ ይሄዳሉ። ይሄኛው ሲሄድ እንደምንም ብለው ሌክ ሩዶልፍ ላይ የኢትዮጵያን ባንዲራ ተከሉ። ፈረንሳዮችም ተፍረከረኩ። ከዛ በኋላ ሁሉም ኤምባሲ በመላክ ወሰናችንን አካሉልን፣ እኛ ሰላም ነው የምንፈልገው ማለት ጀመሩ እና ዘመቻው ከአድዋም በኋላ ወደዛ ሄደ። ከዛ ሰባተኛው ዓመት ላይ ደግሞ ትልቅ የጦር ሰልፍ ተደረገ። ለአውሮፓውያኖቹ ለማሳየት፣ አሁንም ሀያል ነኝ ለማለት። የዛን ጊዜ የተደረገውን ሰልፍ ጸሐፊ ትእዛዝ ቆንጆ አድርገው ገልጸውታል። የጦር ልምምድ ማለት እኮ ነው። አሁን አሜሪካኖች እና ኮሪያኖች በሰሜን ኮሪያ ላይ እንደሚያደርጉት
የ show
የኃይል ማሳያ ያደርጋሉ እና